Hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነኝ። ለእናንተ ይጠቅማል፣ ያስተምራል፣ ይበጃል ያልናቸውን ልዩ ልዩ ፊልሞችን፣ ዶክመንተሪዎችን፣ መረጃዎችን ይዘን መጥተናል። አብረውን ይሁኑ፣ ይከታተሉን። Subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎችን እንዲደርሱ ያድርጉ። አብረውን ይሁኑ፣ ይከታተሉ።
ተማሪዎቹ ለ research ኣቸው ሲሉ ወደ አንድ ስፍራ ይመጡና የሞተ ድብ ላይ መመራመር ይጀምራሉ። ድቡ የሞተበትን አሟሟትም የአካባቢውን ሰዎች ሲጠይቁ አንድ ሃንስ የተሰኘ ሰው የማይሆን መልስ ይመልስላቸው ጀመረ። እነኚህ ልጆቹም በሕይወት ዘመናቸው ድብ ሲገደልና ተመቶ መሬት ላይ ሲወድቅ ለመጀመሪያ ጊዜ ነበር ያዩት። ሃንስ የተሰኘውን ሰውዬም ጠርጥረው ሲከተሉት የዚያን ቀን ምሽት በጣም በሚያስደነግጥ ሁኔታ ሃንስ የገባበት አንድ የታጠረ ግቢ ጋር ያቀናሉ። ሃንስን ተከትለውም ወደ ግቢው ሲገቡ በጣም በሚያስደነግጥ ሁኔታ ከሃንስ ፊት ለፊት በጣም ግዙፍ ሶስት ጭንቅላት ያለው አውሬን ተመለከቱ። እኚህ ጓደኛሞችም ያዩትን ነገር ማመን እያቃታቸው ግዙፉን አውሬ በካሜራ ቀርጸው እግሬ አውጪኝ መሮጥ ጀመሩ። ክቡራን አድማጮቻችን፣ ዛሬ Troll Hunter የተሰኘውን ልብ አንጠልጣይ ዶክመንተሪ ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮ like፣ ቻናሉን subscribe በማድረግ አብራችሁን ቆዩ። ፊልሙ ሲጀምር ሶስት ልጆችን እያሳየን ነው። እኚህ ልጆች ቶማስ፣ ዮሐናና ካሊ የሚባሉ ሲሆን የዩኒቨርሲቲ ተማሪ እንደሆኑና ለፕሮጀክትና ለ research ኣቸው የሚያስፈልጋቸውን መሳሪያ ሁሉ ይዘው በአንድ አካባቢ በገጠራማ ስፍራ የሞተውን ድብ ላይ ሊመራመሩ አቅንተዋል። ካሊ የተሰኘው ጓደኛቸውን ካሜራውን አዘጋጅቶ እዚህ አካባቢ የሚፈጠረውን ሁሉንም ነገር እየቀረጸ ነው። እነኚህ ልጆችም የአካባቢውን ሰዎች ይህ ድብ ምን ሆኖ ነው የሞተው? እኛ በህይወታችን ድብ ተመቶ ሲሞት አይተን አናቅም። ምን አይነት ነገር ቢኖር ነው እንዲህ የገደለው? እያሉም ይጠይቋቸው ጀመረ። የአካባቢው ሰው ግን ምንም ሊመልስላቸው አልቻሉም። ይበልጡኑ እነኚህ ልጆችም አንደኛው የአካባቢው የቀበሌው መሪ የማይሆን መልስ እየሰጠ ያደናግራቸው ጀመረ። እነኚህ ልጆችም ወደ አንድ ሃንስ የተሰኘ የአካባቢው ሰው ጋር ያቀኑና እንግዲህ ምን ሆኖ ነው ይህ ድብ የሞተው? ከዚህ በፊት የሞቱ ድቦች አሉ ሲሉም ጠየቁት። ሃንስም ከዚህ በፊት ብዙ ድቦች ይሞታሉ፣ ሁሌ ነው ይህን የምናየው ሲልም ነገራቸው። እነኚህ ተማሪዎችም ምንድነው ምክንያቱ ብለው ሲጠይቁት ሃንስ ምንም አይነት ምላሽ ሳይመልስላቸው የሆነ ነገር የሚያውቅ ይመስል ቀጥ ብሎ ወደ ቤቱ ገባ። እነኚህ ተማሪዎችም ሃንስ የተሰኘው ሰው የሆነ ነገር እየደበቃቸው እንደሆነ አረጋገጡ። ወዲያውኑም አንድ የሱ ጎረቤት ጋር ያቀኑና ሃንስ ምን አይነት ሰው ነው ሲሉም ጠየቁት። ጎረቤቱም ወዲያውኑ ሃንስ ዝምተኛና መናገር የማይወድ ሰው ነው፣ ግን ከማታ 1 ሰዓት እስከ ጧት ድረስ የት አባቱ እንደሚውል ማንም አያውቅም። ሲመሽ ይወጣል፣ ሲነጋ ፀሐይ ሲወጣ ወደዚህ ይመጣል። ከዚህ ውጪ ማንም ስለ ሃንስ ምንም አያውቅም ሲልም ነገራቸው። እነኚህ ልጆችም ከደቂቆች በኋላ ሃንስን ጠብቀውት ከመኪና ውስጥ ሲወርድ ወደ እሱ ጋር ያቀኑና እንግዲህ ቃለ መጠይቅ አድርግልን፣ ለ research ና ለትምህርት ነው የፈለግነው ሲሉም ጠየቁት። ሃንስ ግን ምንም አይነት ነገር እንደማይፈልግ ያለውን ግዙፍ መጥረቢያ አውጥቶ እያስፈራራ ይሸኛቸው ጀመረ። ሃንስ ከዛ አካባቢ ርቆ መሄዱን የተመለከቱት እኚህ ልጆችም ካሜራቸውን ይዘው ወደ እሱ መኪና ጋር ሲያቀኑ በጣም በሚያስገርም ሁኔታ የእሱ መኪና በተለያዩ ድቦችና በከባባድ እንስሳዎች በጣም ተጎድቷል። በዚሁኑ ቅጽበትም ይህ ሰውዬ ከድብ ጋር ብዙ ጊዜ እንደሚጣላና ለድቦቹ ሞት ምክንያት የሆነውን ነገርም እንደሚያውቅ አረጋገጡ። እነኚህ ልጆችም እንደመሸ ይህንን ሃንስ የተሰኘውን ሰው መኪናውን አንስቶ ሲሄድ በምሽት ከሷ ላይ ይከተሉት ጀመረ። ሃንስም ሌሊቱን ሙሉ መኪናውን ከነዳ በኋላ በስተመጨረሻም አንድ ምግብ ቤት ፊት ለፊት መኪናውን ያቆማል። እነኚህ ልጆችም መኪናቸውን አቁመው የሃንስን መኪና በቅርብ ርቀት እየተከታተሉ ምግብ ቤት ውስጥ ተቀምጠው ምግባቸውን ይበሉ ጀመረ። የዚያን ቀን ምሽትም ሃንስ መኪናውን አስነስቶ ወደ አንድ ስፍራ አቀና። እነኚህ ልጆችም ከተከታተሉት በኋላ በጣም በሚያስደነግጥ ሁኔታ በመሃል የሃንስ መኪና የት እንደገባ ያጣሉ። በዚሁኑ ቅጽበትም ሲታጠፉ ከፊት ለፊታቸው አንድ የታጠረ መግባት አይቻልም የሚል በር ይመለከታሉ። እነኚህ ልጆችም ምንም አይነት አደጋውን ለመቀበል ሲሉ ሃንስ የገባበት እኛ አንገባም እንዴ ብለው በሩን ከፍተው መኪናቸውን ነዱት። በዚህ ውስጥም እየተጓዙ ሳለ በስተመጨረሻ መኪናቸውን አቁመው መኪናው መሄድ ስለማይችል በእግራቸው መጓዝ ይጀምራሉ። ከቅርብ ርቀትም በጣም አስፈሪና የግዙፍ እንስሳ ድምጽ መስማት ጀመሩ። ካሊ የተሰኘው ጓደኛቸውም ካሜራውን እየቀረጸ ምንም ችግር የለም በካሜራ ይቀራል፣ እኛ ብንሞትም ተአምር የለውም እያለ ይከተላቸው ጀመረ። እነኚህ ልጆችም ከብዙ ጉዞ በኋላ በጣም በሚያስደነግጥ ሁኔታ ይህ ሃንስ የተሰኘው ሰው እየሮጠ ወደ እነሱ ጋር ይመጣና ሩጡ እያለ እየጮኸ ያስሮጣቸው ጀመረ። እነኚህ ልጆችም ሃንስን ምን እንደተፈጠረ እንኳን ሳይጠይቁት ካሜራቸውን ወደ ኋላ እየቀረጹ እየሮጡ ወደ ሃንስ መኪና ውስጥ ገቡ። መኪና ውስጥም ሲገቡ ሃንስ ለምን ወደዚህ ስፍራ መጣችሁ? እኔን መከታተል ለምን አስፈለገ? ሲልም ጠየቃቸው። እነኚህ ልጆችም እንዳልነው ለፕሮጀክት ነው የፈለግነው፣ ምርምር አድርገን ትምህርት ቤታችን ልናስገባ ነው፣ ተባበረን ካንተ ጋር እናድን ሲሉም ጠየቁት። ሃንስም ካሁን በኋላ ከኔ ጋር ታድናላችሁ፣ ምንም ችግር የለም ሲልም መለሰላቸው። በዚሁኑ ቅጽበትም ቶማስ የተሰኘው ጓደኛቸው ወገቡ ላይ ይህ ግዙፉ አውሬ እንደቧጨረውና ሊበላው እንደሞከረም ያሳያቸዋል። ይህ ሃንስ የተሰኘውን ሰውዬም ይህ ነገር ምንድን ነው? መታውቀው ነገር ካለ ንገረን ሲሉም እነኚህ ልጆች በመኪና እየተጓዙ ጠየቁት። ሃንስም ወዲያውኑ እንግዲህ እነኚህ እንስሳዎች trolls ይባላሉ። እንግዲህ ስለ እነዚህ ነገሮች ማንም አያውቅም። እኔ ግዙፉንና ትልቁን ሚስጥር እየነገርኳችሁ ነው። እነኚህ እንስሳዎች trolls የሚባሉ ሲሆኑ በጣም አስከፊና በጣም ግዙፍ ናቸው። አስጠይም ስለሆኑ ማንም ሊቀርባቸው አይችልም። ቀን ቀን ብርሃን ያለ ጊዜ ድንጋይ ናቸው። ማታ ማታ ግን ወደ አውሬነት ይቀየሩና ድቦቹንም የሚገሉት እነሱ ናቸው ሲልም ይነግራቸዋል። እነኚህ ልጆች ሃንስ ባለው ነገር በጣም ተደናግጠዋል። የዚያን ቀን ምሽትም የሃንስ ቤት ጥቂት ከተኙ በኋላ ወደ አንድ አደን አብረን እንሂድ ሲልም ይቀሰቅሳቸዋል። ለእነኚህ ልጆችም አንድ የሚገማ ነገር ሰጣቸው። ምንድነው የሚጠቅመን ብሎ ቶማስ ሲጠይቀውም እንግዲህ እነኚህ እንስሳዎች እንዳይሸቱክ ያደርጋል። Trolls የተሰኙት እንስሳዎች በማንሳት አንደኛ ናቸው። ይህንን የገማ ነገር ራስ ላይ ቀባ ሲልም ነገረው። እነኚህ ልጆችም ለሶስት አንድ ሜዳ ላይ ይወጡና እንግዲህ ምንም አይነት ነገር የለም፣ ሃንስ እየዋሸ ነው ሲሉ ማውራት ይጀምራሉ። ሃንስ ስላሌለም ሃንስን እየቦጨቁት ሳለ በዚሁኑ ቅጽበት ከርቀታቸው አንድ ድምጽ ይሰማሉ። ቶማስ ምንድነው ብሎ ወደኋላ በሚዞርበት ጊዜ በጣም በሚያስደነግጥ ሁኔታ ዛፎቹ መንቀጥቀጥ ጀመሩ። ወደ ጎንም ሲመለከቱ ከዛፎቹ መካከል ሶስት ጭንቅላት ያለው በጣም ግዙፍ ሃንስ ያላቸው ይህ Trolls የተሰኘው አውሬ ይመጣል። እነኚህ ልጆች በጣም ተደናግጠው ሃንስ ድረስልን እያሉ ወደ ሃንስ መኪና ጋር መሮጥ ጀመሩ። Trolls የተሰኘው አውሬ መሬቱን እያንቀጠቀጠና ዛፎቹን እየቆራረጠ ይከተላቸው ጀመረ። በስተመጨረሻም እነኚህ ልጆች ሃንስና መኪናው ጋር ሲደርሱ እየሮጡ መኪና ውስጥ በሚገቡበት ጊዜ ሃንስ ግን ያ አውሬ ወደ መኪናው እስኪጠጋ ምንም አላደረገም ነበር። በዚሁኑ ቅጽበትም የሆነ ነገር እናድርግ፣ መኪናውን ንዳው እያሉ ለሃንስ ይጮሁለት ጀመረ። ሃንስም ወዲያውኑ አውሬው ፊት ለፊቱ እንደመጣ ከመኪናው ላይ ግዙፉን ባውዛና መብራት ለቀቀበት። ይህ ግዙፉ Trolls የተሰኘው የድንጋይ አውሬም እዚያውኑ ብርሃን ስለሆነ ወደ ድንጋይ ተቀየረ። በዚሁኑ ቅጽበትም ሁሉም ልጆች ከመኪና ውስጥ ይወጡና ይህንን እኛ ልናምን አንችልም፣ እንዴት ነው ይህ የተፈጠረው እያሉ ሃንስን ጠየቁት። ሃንስም እንግዲህ በዚህ Trolls በተሰኘው ድንጋይ የሚያምኑ ሰዎች አሉ፣ እምነታቸው በጣም ከባድ ነው፣ በዚህ ያልታመነ በምን ይታመናል ሲልም ነገራቸው። እነኚህ ልጆችም የማያዩትን ነገር ማመን እያቃታቸው ካሌ የተሰኘው ልጅ በደንብ ቅረጽ እያሉ ነገሩት። ሃንስም ወዲያውኑ እስካሁን ያያችሁት ይበቃል፣ ከዚህ በላይ ምንም አትጠቅሙኝም፣ ገንዘብም ስለማትሰጡኝ እኔ ህይወቴን አደጋ ውስጥ መክተት አልፈልግም፣ ቶሎ ከዚህ አካባቢ እንሂድ ሲልም ነገራቸው። አብረውም ወደ ቤታቸው አቅንተው ምሽቱ ነጋ። ምሽቱም እንደነጋ አንድ የአካባቢው ሰው ወደዚህ ስፍራ ይመጣና እንግዲህ እኔ የቀበሌው መሪ ነኝ፣ ምንድነው የምትቀርጸው እያለ ይህንን ካሊ የተሰኘው ልጅ ይገፈታተረው ጀመረ። ካሜራውንም ዝቅ ካደረገ በኋላ እንግዲህ በዚህ አካባቢ ብዙ ነገሮች ይታያሉ፣ እናንተ እዚህ አካባቢ መቆየት የለባችሁም፣ በፍጥነት ከዚህ አካባቢ አቅኑ ሲልም ለልጆቹ ነገራቸው። ልጆቹም ከፊት ለፊታቸው የሞተ ድብ ሲጫንና በመኪና ተወስዶ ሲኬድ ይመለከታሉ። ይህንን ሃንስ የተሰኘውን ሰውም ለምንድነው ድቦቹ የሞቱት ብለው ሲጠይቁት ሃንስ የሆኑ ድቦቹን የሚገሉት የአካባቢ ሰዎች ናቸው። አንድ ምሽት Trolls የተሰኘው አውሬ ተገደለ ማለት በድቡ ተሸፋፍኖ ነው ከዚህ አካባቢ ሬሳው የሚወጣው። Trolls ኡ ድንጋይ ሆኖ ነው የሚቀረው። በዚህ መልኩ ፈጭተን እናወጣዋለን። ከዚያም በዚህ በድቡ ምክንያት ተጭኖ ከዚህ አካባቢ ይሄዳል ሲልም ነገራቸው። እነኚህ ልጆችም ወዲያውኑ ድቡ በሞተ ቁጥር Trolls የተሰኘው አውሬ ይሞታል ማለት ነው ሲሉም ጠየቁት። ሃንስም በትክክል ሲልም መለሰላቸው። ልጆቹም የድቡን ደም እንፈልጋለን፣ እሱ ለምርመራ በጣም ነው የሚጠቅመን ሲሉም ለሃንስ ነገሩት። ሃንስም የብረት ልብሱን ይለብስና የዚያን ቀን ምሽት ይህ Trolls የተሰኘው የድንጋይ አውሬ ወደሚገኝበት ስፍራ ያቀናል። በአንድ መሳሪያም ደሙን ሊቀዳው በሚሞክርበት ጊዜ በጣም በሚያስደነግጥ ሁኔታ ይህ ግዙፉ የድንጋይ አውሬ እዚያውኑ ሃንስን በአንድ ምት ከመሬት ያጋጨዋል። ወዲያውኑም ብረት የለበሰውን ሃንስ ከመሬት ላይ ያነሳውና ይህ የድንጋይ አውሬ ሊበላው ቢሞክርም ብረት ስለነበረ ምንም አልበላ ይለዋል። አውሬውም መሬት ላይ ሃንስን ጥሎት እየተንገዳገደ ወደ ድልድዩ ስር ገባ። በዚሁኑ ቅጽበትም እነ ቶማስ ወደ ሃንስ ጋር አቅንተው ከብረቱ ውስጥ በሚያወጡበት ጊዜ ሃንስ በጣም ተበሳጭቶ እዚያውኑ ይህንን የድንጋይ አውሬ አፈንድቶ ይገለዋል። ከዚያም ደሙን በአንድ ዕቃ ይቀዳና በፍጥነት ወደ አንድ ዶክተር ጋር አቅንተው በንጋታው ይሰጧታል። ዶክተሯም ይህንን ደም ተቀብላ እንግዲህ የደም ምርመራውን ለማድረግ በአንድ ቀን የሚያልቅ ነገር አይደለም፣ ከጥቂት ቀናት በኋላ ነው ስትልም ነገረቻቸው። ሃንስና እነኚህ ልጆች መኪናቸው ውስጥ ገብተው እንግዲህ ሲመሽ ወደዚያ ስፍራ እናቀናለን፣ እነኚህ Trolls የተሰኙትን አውሬ የሚያድሩበትን ዋሻ እንመለከታለን ሲሉም አወሩ። እንዳሉትም ምሽቱ ሰዓቱ ይደርስና እነኚህ ልጆች ወደዚያ ዋሻ ውስጥ ይገባሉ። ዋሻ ውስጥም እየተጓዙ ሳለ በጣም በሚያስደነግጥ ሁኔታ ከፊት ለፊታቸው እነኚህ Trolls የተሰኙት አውሬዎች በጣም ብዙ እንደሆነና ሙሉ ቤተሰቦቻቸውን ተመለከቱ። ሃንስም ቶሎ እየሮጥን ካልወጣን እዚሁ ነው የሚበሉን እያለ እየነገራቸው አንድ የድንጋይ አውሬ Trolls የተሰኘው ሲመጣበት የተለያዩ መብራቶችን እያበራባቸው እየሮጠ ይወጣል። በዚሁ ቅጽበት ግን በጣም በሚያሳዝን ሁኔታ ይህንን ካሊ የተሰኘው ጓደኛቸው ካሜራ ይዞ ስለነበር ለመሮጥ ስላልተመቸው እዚያውኑ እነኚህ አውሬዎች ይበሉታል። በዚህ የተደናገጡት እነኚህ ጓደኞችም በዚህ ዋሻ ፊት ለፊት ቆመው ተንበርክከው ማልቀስ ይጀምራሉ። በስተመጨረሻም ይህ ቶማስ የተሰኘው ልጅ ካሜራው እስካሁን ድረስ የቀረጽነውን ፋይል ይዟል፣ በንጋታው መጥተን መውሰድ አለብን ሲልም ነገራቸው። በጣም እያዘኑ ምሽቱ ይነጋና ካሊ ጓደኛቸው የሞተበት ዋሻ ውስጥ ገብተው የተሰበረውን ካሜራ ያወጡታል። እንደምንም እየቀረጹበትም ጥቂት ቀናትን ካስቆጠሩ በኋላ አንድ ቀን አንድ ሙስሊም ካሜራማን አገኙ። እቺን ልጅም ካሜራማን አድርገዋት ቀጣዩ research ኣቸውን ሊያደርጉ እንደሆነ ለሃንስ ነገሩት። ወደ ቀበሌውና የአካባቢው መሪ ጋርም በሚያቀኑበት ጊዜ ይህ ሰውዬ ወዲያውኑ እንግዲህ ከቻላችሁ አንድ ነገር ልንገራችሁ፣ እንግዲህ የሁሉም የነኚህ የድንጋዮቹ አውሬ መሪ የሆነ ጆትናር የተሰኘ በጣም ግዙፍ አውሬ ይገኛል። ይህ አውሬ ከ100 ሜትር ይበልጣል። ከቻላችሁ እሱን ግደሉትና ታሪክ ስሩ ሲልም ነገራቸው። እነኚህ ልጆችም ለሃንስ ሲነግሩት ሃንስ ይህንን ነገር እኔ መቼም ልቀበለው ልቀበላችሁ አልችልም። ይህ ነገር በጣም ከባድ ነው። እንግዲህ ካላችሁ ምንም ችግር የለም። Research ተሸጦ ብዙ ገንዘብ የሚያመጣ ከሆነ እኔ መኪናዬን አስተካክላለሁ ሲልም በጣም ብዙ ብረቶችን በየደበት። ከነኚህ ልጆች ጋርም አንድ ላይ ሆነው ካሜራማኗን ይዘው ከሃንስ ጋር ወደዚያ ስፍራ ቀኑ። ከብዙ ጉዞ በኋላ በጣም በሚያስገርም ሁኔታ በምሽት ሲወጡ ይህንን የተባለውን አውሬ ተመለከቱት። አውሬው ከተባለው በላይ በጣም ግዙፍ እንደሆነና አስፈሪ ስለሆነም ይህንን መኪናቸውን ሃንስ መብራቱን ሊያበራበት ይሞክራል። በጣም በሚያሳዝን ሁኔታ ግን ሃንስ የሞከረው ይህ መብራት እዚያውኑ መብራቱ አልሰራ ይለውና የተለያዩ ነገሮች ተቀጣጥለው መብራቱ ቀጥ ብሎ ይቆማል። ሃንስ በተፈጠረው ነገር በጣም ተደናግጦ የሆነ ነገር አድርገን ማምለጥ አለብን ሲልም ነገራቸው። ከዚያ አውሬም ለማምለጥ ሲል ሃንስ አንድ ሀሳብ ፈጥሮ በሌላኛው በኩል ዞሮ ይሄድና ይህንን አውሬ ሸወደው። መኪና ውስጥም ገብቶ በፍጥነት ቢነዳውም አውሬው አንድ ሲራመድ 200 ሜትር ስለነበረ እነኚህ ልጆች የሚገኙበት ቦታ በፍጥነት ደረሰ። ምንም ማድረግ ያልቻለው ሃንስም መኪናው ላይ ወጥቶ መብራቱን ለማስተካከል ሞከረ። መብራቱ ግን ምንም የሚስተካከል አይነት አልነበረም። በእጁ የያዛትን አነስ የምትለዋን መብራትም ይዞ ወደዚህ ግዙፍ የድንጋይ አውሬ ጋር ያቀናና እነኚህ ልጆች ከርቀት ሆነው ሲቀርጹት ሃንስ በሚገርም ጥበቡ እያበራበት እዚያውኑ አፈነዳዳው። ይህንን አውሬም በተኮሰበት የተለያዩ መሳሪያዎች እዚያውኑ አፈነዳድቶ መሬቱ ተንዶ እንዲወድቅ አደረገው። ሃንስ ባደረገውና በፈጠረው ስኬትም እነኚህ ልጆች በጣም እየተደሰቱ ምርመራው በሚሊዮኖች እንደሚሸጥና ሀብታም እንደሚሆኑም እያሰቡ ቪዲዮን ካሜራ ሙሉ በአንድ hard disk እንደያዙ በዚሁኑ ቅጽበት በቶማስ እጅ ላይ እያለ ከፊት ለፊታቸው ሲመለከቱ በአካባቢ የሚገኘው የቀበሌው መሪ የተለያዩ ፖሊሶችን ይዞ እየመጣባቸው ነው። ቶማስም መሮጥ ስለማይችል ዮሐና ወዲያውኑ ይህንን ፋይል ተነጥቀውና በእጇ ይዛ ከነኚህ ሰዎች እየሮጠች መጓዝ ትጀምራለች። በፊልሙ መጨረሻም በጣም በሚያስደነግጥ ሁኔታ ዮሐና በጣም ተደናግጣ ስትሮጥና በአንድ መንገድ ላይ ወጥታም ግዙፍ መኪና ስታስቆም ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ Troll Center የተሰኘው ፊልም እዚህ ጋር አበቃ። በፊልሙ ያሉትን ሀሳብና አስተያየት comment ላይ አስቀምጡልን። ቪዲዮንም like በማድረግ አበረታቱን። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። ስለተከታተላችሁን እናመሰግናለን። ቸር ቆዩልን።